ስለምታስተምሩኝ አመሰግናለሁ። እርዳታ አይቋረጥ።
እንግዲህ ለዛሬ በዚሁ ቦታ ላይ ይህንን የምሳ መርሃ ግብር ያዘጋጀ ወንድማችን ገብረ መስቀል ይባላል። ነዋሪነቱ ከእስራኤል ነው። የእናቱን የወለተ ሚካኤልና የአባቱን የወልደ ዮሐንስን የሙት ዓመት በማሰብ ይህንን የምሳ መርሃ ግብር ተዘጋጅቷል ማለት ነው።
እግዚአብሔር አምላክ አንቺም የሀገርሽን ያብቃሽ። በጣም ነው የምታደርግልኝ እርዳታ ሁሉ በጣም እናመሰግናለን።
አባት ሆይ ስለምትሰማ እጅግ አድርጌ አመሰግንሃለሁ ብሎ ወደ አባቱ ጸለየ። ወገኖቼ ከእግዚአብሔር ቤተ መቅደስ ሁነን ወደ እግዚአብሔር ቤት ሂደን ስንጸልይ ጸሎታችን እንደሚሰማ ማመን አለብን።
አመሰግናለሁ። እርዳታሽ እስካሁን አልተለየኝም፣ አሁንም አይለየኝ። እኔ እናት እኔ እንደምትረጀኝ እግዚአብሔር አምላክ ይርዳሽ፣ እግዚአብሔር ይጠብቅሽ።
አሁንም እርዳታው እንዳይቋረጥብኝ።
በዚሁ አጋጣሚ መናገር የምንፈልገው ምንድነው? ሌሎቻችሁም እንግዲህ የሙት ዓመት፣ የእናት አባት፣ የቤተሰብ እንዲሁም ክርስትና፣ ሌላ መርሃ ግብር ሲኖራችሁ በዚሁ ቦታ መጥታችሁ ይህን እንድታደርጉ። አቤቱ የነገስታት ንጉስ የጌቶች ጌታ ከአማልክት መካከል የሚመስልህና የሚተካከል የሌለ ድንቅ አምላክ እግዚአብሔር ሆይ ኃጢአትና ነውራችን እንዳለፈ ውሃ በኋላችን ጥለህ በምሕረትህ በቸርነት ጠብቀህ እስከዚህ ሰዓት ስላደረስከን ክብርና ምስጋና ላንተ ይሁን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባከበረን እስከ መቃብርም ድረስ ጨክኖ ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር በምሕረቱ በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። አትለይምና እመ አምላክ ወላዲተ አምላክ የድኅነታችን ምክንያት የአምላክ እናት የእኛም እናት ልጇ ባከበራት መጠን ምስጋናችን ይድረሳት። እንዲሁም አምላካችን እግዚአብሔርን ዕለት ዕለት ቅዱስ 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 እያሉ ያመሰገኑ ቅዱሳን መላእክት ይልቁንም ከክርስቶስ ጋር በመመሳሰል መከራውን የተቀበሉ አባቶቻችን ሐዋርያት እንዲሁም ክርስቶስን የሚወዱ እርሱም የሚወዳቸው ቅዱሳን ጻድቃን ሰማዕታት ሁሉ ምስጋናችን ይድረሳቸው። እንግዲህ ባለችን አጭር ደቂቃዎች የምንማማርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ላይ ያለውን ኃይለ ቃል አንስተን ለአጭር ደቂቃዎች እንማማራለን ማለት ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ይህንን ኃይለ ቃል የምናገኘው በዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ላይ ይሆናል። እንግዲህ ከመጀመሪያው ከቁጥር 1 ጀምረን ስንመለከት እነሆ በቢታንያ አልዓዛር የሚባል ነበረ። እህቱም ጌታችን ኢየሱስ ክርስቶስን ስለ ኃጢአቷ ኃጢአቷን አምና ወደ ክርስቶስ ሂዳ በጸጉሯ እንባዋን እያራሰች እግሩን ያጠበችው ማርያምም በዚያው ነበረች። እህቷም ደግሞ ማርታ ትባል ነበረ። ስለዚህ እነርሱ ባሉበት በዚያ ክርስቶስ ተገኝቶ ነበረ። ክርስቶስ በዚች ምድር በመዋዕለ ሥጋዌ ሲመላለስ ብዙ ገቢረ ተአምራትን ሲያደርግ እንደነበረ ሁሉ በቅዱሳት መጻሕፍት ተጽፎ እንመለከታለን። ስለዚህ በዚህም ወቅት እንግዲህ ማርያም ከጌታችን ከኢየሱስ ክርስቶስ ጋር ነበረ። አልዓዛር የሚሉት ደግሞ የሚወዱት በጣም የሚወዱት ወንድማቸው ነበረ። በመጽሐፍ ቅዱሱ በዚህ ክፍል ውስጥ ተጽፎ እንደምንመለከተው ሁሉ ማርያም እንዲሁም ማርታና አልዓዛርን ክርስቶስ እጅግ አድርጎ ይወዳቸው ነበረ ይላል። እግዚአብሔር እንዲወደን ለእግዚአብሔር የሚገባውን መልካም ስራ ልንሰራ ያስፈልጋል ማለት ነው። ስለዚህ ማርያም ከእግዚአብሔር ጋር ነበረች። በዚያም ጊዜ እንግዲህ ክርስቶስ በሚያስተምርበት በዚያ አልዓዛር ታሞ እንደነበረ ማርያም ነገረችው። እነሆ የምትወደው አልዓዛር እኮ ታሟል አለችው። ለክርስቶስ ይህንን ቃል ስትናገር ክርስቶስ ምንድን ነው ያለው? ወንድምሽ የታመመው የእግዚአብሔር ድንቅ ስራ ይገለጽ ዘንድ ነው እንጂ ለመሞት አይደለም፣ ነገር ግን የእግዚአብሔር ድንቅ ገብረ ተአምራት ይፈጸሙ ዘንድ አልዓዛር ታሟል አለ። ክርስቶስ የሚያስተምርበት ሌላ ቦታ ነው። አልዓዛር የታመመው ደግሞ በሌላ ስፍራ ነው። እግዚአብሔር ግን ያውቅ ነበረ። እግዚአብሔር አዋቂ አምላክ፣ አዳኝ አምላክ ስለሆነ ማለት ነው። ስለዚህ ለደቀ መዛሙርቱ ወደ ቢታንያ እንሄዳለን አላቸው። ወደ አልዓዛር ወደ ታመመበት ወደዚያ ቦታ እንሄዳለን፣ እነሆ ወዳጃችን አልዓዛር ታሟልና ወደዛ እንሄዳለን ብሎ ተናገረ። በዚህም ጊዜ ደቀ መዛሙርቱ አልዓዛር በቤቱ ታሞ ክርስቶስ በዚህ ሆኖ ስለ እሱ መታመም እንዴት ሊያውቅ ቻለ ብለው ውስጣቸው ጥያቄ ፈጠረባቸው። ስለዚህ ይህንን ከተናገረ በኋላ ከጥቂት ጊዜ በኋላ አልዓዛር ሞተ አላቸው ለደቀ መዛሙርቱ። በመጀመሪያም ስለ ሞቱ ነበር የተናገረው። ስለዚህ የዚህ አልዓዛርን መሞት ሁሉም ሰምተዋል። በቤቱ ያለችው ማርታ አምርራ ታለቅሳለች። እነሆ ክርስቶስ ስለሌለ አልዓዛር ወንድማችን ሞተ ብላ ታለቅስ ነበረ። ከጥቂት ጊዜ በኋላ ደቀ መዛሙርቱ ጋር ክርስቶስ አልዓዛር ወዳለበት ሄደ። ወደዛ ከመሄዱ በፊት ግን ደቀ መዛሙርቱ ያኔ አይሁዳውያን ጻሕፍት ፈሪሳውያን ክርስቶስን ያሳድዱት ስለነበረ ከጥቂት ደቂቃዎች በፊት እኮ አንተን ሊገሉ ሊወግሩ ይፈልጉ ነበር ብለው ደቀ መዛሙርት ነገሩት። ያኔ ክርስቶስ ምን አለ? ሰዓቱ ገና 12 ሰዓት አልሆነም። ስለዚህ በቀን የሚመላለስ ብርሃንን የሚመለከት ሁሉ ክፉ ነገር አይገጥመውም ብሎ ለደቀ መዛሙርቱ ነገራቸው። ከጥቂት ጊዜ በኋላ ማርያምን ባለችበት አብረው ወደ አልዓዛር ሄዱ ማለት ነው። ወደዚያ ቦታ ሲሄዱ እንግዲህ በዚያ ማርታ ታለቅስ ነበረ። ብዙ ሰዎችም አብሮ ተከተሉ ሄዱ። ለምን? ሊያለቅሱ መስሏቸው ማለት ነው። ክርስቶስን ግን አልዓዛርን ለማስነሳት ነበረ ክርስቶስ ወደዛ የሄደው። ስለዚህ ሁሉም በአንድነት ተሰባስበው ሲሄዱ አልዓዛር ሙቷል፣ አርፎ ተመለከቱት። ደቀ መዛሙርቱም ተመለከቱ። በዚያም ሰዓት እንግዲህ ወደ ስፍራው ሲደርሱ ማርታ ክርስቶስን ስታየው አለቀሰች፣ ልቧ ታወከ፣ አዘነች፣ ወንድሟን አጥታዋለችና። ስለዚህ በዚህም ጊዜ ምን አለ ክርስቶስ? እነሆ ክርስቶስ በዚች ምድር ሲመላለስ ከደቀ መዛሙርቱ ጋር ብዙ ገብረ ተአምራትን ሲያደርግ ባዘኑት ቦታ ላይ ሄዶ ያዝን ነበረ። በሚደሰቱ ቦታም ደግሞ ሂዶ ይደሰት ነበር። በመጽሐፍ ቅዱስ ውስጥ ክርስቶስ ማልቀሱን የሚናገርበት ሁለት ቦታ ላይ አለ። አንዱ በዚህ ቦታ ነው፣ አልዓዛር ስለሞተ። ሌላው ደግሞ በሆሳዕና በምናከብረው በዚያ በዓል ላይ ያችን ሀገር ድህነቷ የሚደረግበት ጊዜ መሆኑን አላወቀችምና ክርስቶስን ለመስቀል ተዘጋጅታ ስለነበረ ያኔ ስለ ሀገሪቱ አለቀሰላት ብሎ ይናገራል ቅዱስ መጽሐፍ። አንደኛው ያለቀሰበት ክፍል ይህ ነው። አልዓዛርን አብልጦ ይወደው ነበር ይለናል በዚህ ክፍል ማለት ነው። ስለዚህ በዚያ ሄደና በዚያ ቦታ ተቀመጠና እነርሱ ከሚያለቅሱት ጋር ክርስቶስ አለቀሰ፣ አዘነ፣ ልቡ ታወከ ይለናል። በዚያም ሰዓት ማርታ ምን አለች? ወንድሜ አልዓዛር እኮ አይሞትም ነበረ አንተ ብትኖር ብላ ተናገረች። ስለዚህ ክርስቶስ በዚህ ሰዓት ምን አለ? ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር ቢሞት እንኳን ሕያው ይሆናል ብሎ ተናገረ። የትምህርታችን ርዕስ ይህ ነው የነበረው። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ይህንን ቃል ሲናገር ማርታ ከክርስቶስ እግር ስር ተቀምጣ የምትማር ስለነበረች ጥያቄ ፈጠረባት። አሁንም አዎ በዳግም ምጽአት እንደምንነሳ ከአንተ ጋር ኅብረት እንደሚኖረን ከአንተ ጋር እንደምንኖር እናውቃለን አለች። መዳኗን ያረጋገጠች ጎበዝ ነበረች። ክርስቶስ የከፈለላትን ዋጋ ያልዘነጋች፣ የክርስቶስን መከራ መቀበል ያልረሳች ስለነበረች አዎ በዳግም ምጽአት ካንተ ጋር እንደምንቀመጥ ጌታ ሆይ እናውቃለን ብላ ተናገረች። እሷ የተናገረችው ገና የዳግም ምጽአት ክርስቶስ መጥቶ ሁላችንም በእርሱ እቅፍ እንደሚያደርግን ያለውን ያኛውን ነበረ። ክርስቶስ መልሼ እመጣለሁ ብሎ ለሐዋርያት የነገረውን ያንን ቃል አስባ ነበር። ያኔ እንደምንነሳ አዎ አምናለሁ አለች። ክርስቶስ ምን አለ? የሚያምንብኝ ቢኖር ቢሞት እንኳን ሕያው ይሆናል፣ አልዓዛር አልሞተም ይነሳል ብሎ ለማርታ ነገራት። ያኔ ደቀ መዛሙርት ተደነቁ። አሁን ያስነሳው ይሆን ወይስ በዳግም ምጽአት የሚነሳውን ነው የሚናገረው ብለው ሐዋርያትም ውስጣቸው ላይ ጥያቄ ፈጠረባቸው። ከዚያም በኋላ ምንድነው ያደረጉት? ክርስቶስ ከደቀ መዛሙርቱ ከማርያምና ከማርታ ጋር ሆነው ወደ መቃብሩ ሄዱ። ያኔም ሲሄዱ ማርታ ምን አለች? እነሆ አልዓዛር ከሞተ በመቃብር ከተቀመጠ 4 ቀን ሆኖታል። ስለዚህ ይሸታል፣ በዚያ ቦታ መሄድ አንችልም ብላ ይህንንም ተናገረች። ያኔም አልዓዛር ይነሳል ብሎ ተናገራት። ያኔ ውስጣቸው ወደ ማመን እግዚአብሔር የሚያድን አምላክ መሆኑን ውስጣቸው እያመነ ሄደ። በቦታው ሄዱ። በዚያም ቦታ ሲሄዱ እነሆ መቃብሩ በድንጋይ ተገጥሞ ነበረ፣ እንደቀበሩት። ከተቀበረ 4 ቀን ሆኖታል።
ክርስቶስ በዚያ ቦታ ሄደና በዚያ ተቀምጦ አባት ሆይ ስለምትሰማኝ እጅግ አድርጌ አመሰግንሃለሁ ብሎ ወደ አባቱ ጸለየ። ወገኖቼ፣ ከእግዚአብሔር ቤተ መቅደስ ሁነን ወደ እግዚአብሔር ቤት ሂደን ስንጸልይ ጸሎታችን እንደሚሰማ ማመን አለብን። እየተጠራጠርን መጸለይ የለብንም። ከዚች ከማርታ የምንመለከተው ይህንን ነው። ማርታ ቀድሞ እምነት ነበራት። ክርስቶስ ደግሞ በዚያ ቦታ ሂዶ አልዓዛርን ከማስነሳቱ በፊት ወደ አባቱ ጸለየ፣ ወደ እግዚአብሔር አብ። አባት ሆይ ስለምትሰማኝ እጅግ አድርጌ አመሰግንሃለሁ። ስማኝ እያለ አይደለም የጸለየው፣ ስለምትሰማኝ አመሰግንሃለሁ አለ። ስለዚህ ወደ ቅድስት ቤተ ክርስቲያን ሄደን ሁላችንም ስንጸልይ እግዚአብሔር ጸሎትን የሚሰማ አምላክ መሆኑን አምነን መጸለይ አለብን ማለት ነው። በዚህ በምንጸልይበት ጊዜ እንደሚደረግልን አምነን ከጸለይን ይደረግልናል። የምንጠራጠር ከሆነ ደግሞ ያ ጸሎታችን ከንቱ ይሆንብናል ማለት ነው። ክርስቶስ የጸለየው ራሱ የጸለየውን ጸሎት ልንጸልይ ያስፈልጋል። አባት ሆይ ስለምትሰማኝ አመሰግናለሁ አለ። እኛም አባት ሆይ ጸሎቴን እኔ የምጠይቅን ጥያቄ ስለምትመልስልኝ አመሰግናለሁ። ከዚያ በኋላ ጸሎታችን ልንነግር እንችላለን ማለት ነው። ክርስቶስ ይህንን ያደረገው አባት ሆይ ስለምትሰማኝ አመሰግናለሁ ብሎ ጸለየ። በዚያም ጊዜ ወደ መቃብሩ ቀረብ ብሎ ይህንን ጸሎት ጸልዮ አልዓዛርን እንዳስነሳው በዚህ የመጽሐፍ ቅዱስ ክፍል ውስጥ እንመለከታለን ማለት ነው። እንግዲህ ታሪኩን ጠቅለል ያደረኩት ሁላችሁም ፀሐይ ላይ ነው ያላችሁት ላለማስረዘም ነው እንጂ ታሪኩ በጣም ረዝም ነው። ከዚህ በላይ መነጋገር እንችል ነበረ። ከዚህም በኋላ ሌላ በርካታ መርሃ ግብሮች ስላሉን ወደዛ እንድንሄድ ነው ታሪኩን ያሳጠርኩት። ከታሪኩ እንግዲህ የምንማረው ምንድነው? እግዚአብሔር በዚች ምድር ስንመላለስ ብዙ መከራ ውስጥ ቢደርስብንም በብዙ ፈተና ውስጥ ብንሆንም የሚያድነን የሚጠብቀን አምላክ መሆኑን ብንሞት እንኳን የሚያስነሳን መሆኑን ልናምን ያስፈልጋል ማለት ነው። እንግዲህ በመጽሐፍ ቅዱስ ታሪክ ውስጥ ብዙ በዚች ምድር ከሞቱ በኋላ የተነሱ ወገኖቻችን እንመለከታለን። በሌላ በቅዱስ መጽሐፍ ውጭ ካሉት ቅዱስ መጽሐፋችን መጽሐፍ ቅዱስን ተንተርሰው የጻፉ አባቶቻችን ከመቃብር ከሞቱበት እንደተነሱ ብዙ ገድላትና ታምራት ሲናገሩም እንመለከታለን ማለት ነው። ስለዚህ እግዚአብሔር የሞቱትን ማስነሳት የሚችል እንደሆነ ልናምን ያስፈልጋል ማለት ነው። ሌላው ደግሞ እንግዲህ በዚህ የመጨረሻው ክፍል ላይ የምንመለከተው እግዚአብሔር ዳግም ይመጣል፣ ሁሉም እንደ ስራው ዋጋውን ይከፍለው ዘንድ ወደዚች ምድር እንደሚመጣ በመጽሐፍ ቅዱስ ውስጥ ተጽፎ እናገኘዋለን ማለት ነው። ያኔ ለሐዋርያት በቢታንያ ተራራ ሆኖ ዳግም እንደሚመጣና ከእነርሱ ጋር እንደሚኖር ቅዱስ ቅዱስ እያሉት ከቅዱሳን መላእክት ጋር በእቅፉ ነው እንደሚቀመጡ ለሐዋርያት የነገራቸው ክርስቶስ አሁንም ይመጣል። ስለዚህ የክርስቶስን መምጣት እንዴት ነው የምንጠባበቀው? እኛ በሕጉ በስርዓቱ እየተመራን ነው ወይ? ወደ ቅድስት ቤተ ክርስቲያን እየሄድን እየጸለይን ነው ወይ? ስጋና ደሙን እየተቀበልን ነው ወይ? ብዙ ወገኖቻችን ይሸወዳሉ። አንዳንድ ሰዎች ድሃ ስለሆኑ ብቻ እኔ ከድህነቴ ውጭ ምን አለኝ እያሉ እግዚአብሔርን የሚያማርሩ ወገኖቻችን አሉ። ወገኖቼ፣ ዓለም አንድ ጊዜ ተሰጥታናለች። ራሳችን ማሳደግ፣ ራሳችን ለመንግስቱ ማብቃት የምንችለው እኛ ነን። በእግዚአብሔር በማመን ወደ ክርስቶስ ቤት በመመላለስ ስጋና ደሙን በመቀበል የእግዚአብሔርን መንግስት እንድንወርስ አስቀድሞ ይህ ተነግሮናል ማለት ነው። ስለዚህ ወደ ቅድስት ቤተ ክርስቲያን እየሄድን ቃሉን እየተማርን ቅዱስ ስጋውና ክቡር ደሙን እየተቀበልን የእግዚአብሔርን መንግስት እንድንወርስ አምላካችን እግዚአብሔር ይርዳን። ስለነበረን ጊዜ ሁሉ አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። ከዚህ በኋላ የሚኖረን መርሃ ግብር እንግዲህ እንደሚታወቀው በዚህ ቦታ ላይ በርካታ መርሃ ግብሮች ይከናወናሉ። ከነዚህ መርሃ ግብሮች መካከል እንግዲህ ይህ ሚዲያ እንደሚታወቀው ቤተክርስቲያን ያገለግላል፣ ብዙ ወገኖቻችንም ይረዳል። እንግዲህ ዛሬ ደግሞ በዚህ ቦታ እንግዲህ ከ250 በላይ የሚሆኑ ተረጆች ተገኝተው የምሳ መርሃ ግብር ተዘጋጅቷል ማለት ነው። ይህንን ምግብ ከተመገባችሁ በኋላ ደግሞ በአደራነት የተላከላችሁን ገንዘብ እየተቀበላችሁ ትሄዳላችሁ ማለት ነው። ከዚህ በኋላ የሚቀሩ መርሃ ግብሮች እነዚህ ናቸው። እንግዲህ ለዛሬ በዚሁ ቦታ ላይ ይህንን የምሳ መርሃ ግብር ያዘጋጀ ወንድማችን ገብረ መስቀል ይባላል። ነዋሪነቱ ከእስራኤል ነው። የእናቱን የወለተ ሚካኤልና የአባቱን የወልደ ዮሐንስን የሙት ዓመት በማሰብ ይህንን የምሳ መርሃ ግብር ተዘጋጅቷል ማለት ነው። ይህ ሲደረግ እንግዲህ እነዚህ ወገኖቻችን ያላቸውን ይህንን ያርጉ እንጂ ወንድማችን ወልደ ገብርኤል እንደሚታወቀው ይህንን በማስተባበር ብዙ በመጠየቅ የተቸገሯችሁ እናንተን በመቅረዝ ለነሱ በማድረስ ደግሞ ይህንን እየተነጋገረ ይህንን መርሃ ግብር የሚያዘጋጀው ወንድማችን ወልደ ገብርኤል ወይም የኔነ ተስፋዬ ነው። እንግዲህ ከእርሱ ጋር በመነጋገር ነው ወንድማችን ገብረ መስቀል ነዋሪነቱ ከእስራኤል የእናቱን የወለተ ሚካኤልና የአባቱን የወልደ ዮሐንስን የሙት ዓመት ምክንያት በማድረግ በዛሬው ዕለት በእህታችን በሮሚ የባህል ምግብ ቤት አዘጋጅ አማካይነት እንግዲህ እንደምታውቋት ብዙ በርካታ ስራዎችን የምትሰራ እህታችን ናት። ከእርሷም ጋር ከሮማን መኮንን ጋር በመነጋገር ይህንን የመርሳ መርሃ ግብር ተዘጋጅቷል ማለት ነው። በዚሁ አጋጣሚ መናገር የምንፈልገው ምንድነው፣ ሌሎቻችሁም እንግዲህ የሙት ዓመት፣ የእናት አባት፣ የቤተሰብ እንዲሁም ክርስትና፣ ሌላ መርሃ ግብር ሲኖራችሁ በዚሁ ቦታ መጥታችሁ ይህን እንድታደርጉ ከወዲሁ መልእክታችን ልናስተላልፍላችሁ እንወዳለን። በዚህ እንግዲህ እንደምትመለከቷቸው በርካታ አቅመ ደካሞች የሚረዳቸው ወገን የሌላቸው ብዙ ወገኖቻችን አሉ። የሙት ዓመት ሲኖር፣ ክርስትና ሲኖር፣ ሌላም ፕሮግራም ዝክር ሲኖራችሁ እዚህ ቦታ መጥታችሁ ከነዚህ ወገኖቻችን ጋር ማሳለፍ የምትችሉ መሆኑን ከወዲሁ መልእክታችን ልናስተላልፍላችሁ እንወዳለን ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አምላካችን እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እንደሚታወቀው ይህ ሚዲያ ያልነቁትን እያነቃ የነቁትን ደግሞ እያጸና እነሆ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትን እያገለገለ እያስተዋወቀና እያገዘ ይገኛል። እንደሚታወቀው እንግዲህ በዚህ ሚዲያ በማህበራችን ስም እነሆ በርካታ የሚረዱ ወገኖቻችን አሉ። ከ350 በላይ የሚሆኑ ወገኖቻችን በዚሁ ማህበር ስም ይረዳሉ ማለት ነው። እንግዲህ በመርሃ ግብራችን መጀመሪያ በዚሁ የታህሳስ ወር ተረጂዎችን በማስቀደም መርሃ ግብራችን ጀምረናል። አብሮነታችሁ አይለየን እንላለን። የተወደዳችሁ ተመልካቾቻችን እንግዲህ ተመልሰን ተገናኝተናል። እንግዲህ በመግቢያችን እንዳስተዋወቅኳችሁ ሁሉ የታህሳስ ወር ተረጂዎቻችን ወደ እናንተ የምናደርስበት ይሆናል። እነሆ በዚሁ መርሃ ግብር እንግዲህ ያላካችሁትን ገንዘብ በአደራነት የምናደርስበት መርሃ ግብር ነው ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁን ቆዩ። እንግዲህ የመጀመሪያ ረጃችን እህታችን ገነት ወይም ደግሞ ወለተ ገብርኤል፣ ነዋሪነትሽ ከአሜሪካ፣ የተረጅ ስም ሚሊዮን መኮንን ይባላል። እንግዲህ ያመሰግኑሻል ማለት ነው።
አመሰግናለሁ። እግዚአብሔር ይመስገን። እኔ ጋር ደርሷል። ብሩ ወስጃለሁ። ልጁ እኔ ጋ ነው። አመሰግናለሁ። በእመቤቴ ማርያም አመሰግናለሁ። በእናትሽ።
ወንድማችን ሚካኤል ወይም በክርስትና ስምህ ሰይፈ ገብርኤል፣ ነዋሪነት ከአሜሪካ፣ የምትረዳት ህይወት መስፍን ትባላለች። መልእክት አላት።
እሺ፣ የህይወት እናት ነኝ። የህይወት መስፍን እናት ነኝ። ሰይፈ ገብርኤል ስለምታደርግልን እርዳታ እናመሰግናለን። እግዚአብሔር ይስጥልን። ያው ልጄ ተማሪ ናት። ቀጣይ አመት ትመረቃለች። ዘንድሮ ወደ አንደኛ ክፍል ትገባለች። ያው እርዳታን አታቋርጥብን። ከእግዚአብሔር ጋር አመሰግናለሁ በጣም።
ስሜ ህይወት መስፍን ይባላል። ክፍሌ C ክፍል ነው። KG 3 ነኝ። ስለምታስተምሩኝ አመሰግናለሁ። እርዳታ አይቋረጥም።
እሺ፣ ወንድማችን እንግዳ ወርቅ ወይም በክርስትና ስምህ ኃይለ ኢየሱስ፣ ነዋሪነትህ ከአሜሪካ፣ የምትረዳቸው እናት ወይዘሮ አድና አለሙ ይባላሉ። እሳቸው መልእክት አላቸው።
ጤናህን ይስጠኝ፣ ጤናህን ይስጥ እናቴ፣ ውለህ ግባ፣ ጤናህን ይስጥ፣ ውለህ ግባልኝ። ደግሞ ይሄን የምትረዳኝ እንዳይቋረጥብኝ። ተባረክ፣ ውለህ ግባ፣ እግዚአብሔር ይስጥልኝ።
እሺ ወንድማችን እግዚአብሔር ይስጥልን፣ እናመሰግናለን። እሺ ወንድማችን ለገሰ ወይም በክርስትና ስምህ ኃይለ አብ፣ ነዋሪነትህ ከስዊዘርላንድ፣ የምትረዳው ብላቴና ተማሪ ቁምላቸው ደሳለኝ ይባላል። ያመሰግንሃል።
እሺ አመሰግናለሁ። እርዳታ አይለየን፣ ባለበት ፈጣሪ ይጠብቅላለሁ። አመሰግናለሁ።
እሺ እህታችን አለም ወይም ደግሞ በክርስትና ስምሽ ሀና ማርያም፣ ነዋሪነትሽ ከአሜሪካ፣ የምትረጃት ብላቴና ተማሪ ቃል ኪዳን ሻምበል ትባላለች። ልጅቷ አልተገኘችም፣ እናቷ ስላለች መልእክቷን ስሚ።
እሺ በጣም ነው የማመሰግነው። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን። ስለምትረጂልኝ ልጄ ስለምትረጂልኝ በጣም ነው የማመሰግነው። እድሜና ጤና ይስጥሽ እግዚአብሔር አምላክ አንቺም የሀገርሽን ያብቃሽ። በጣም ነው የምታደርግልኝ እርዳታ ሁሉ በጣም እናመሰግናለን። ልጅቷ ጥናት ስላላት ነው ያልመጣችው። በጣም እግዚአብሔር ውለታሽን ይክፈልሽ። እኛ ምንም ከዚህ ውጭ ምን ከማመስገን ውጭ ምንም የምንለው ነገር የለም።
መዝሙረኛው ዳዊት በመዝሙሩ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባልና። እግዚአብሔርን በመሰንቆ አመስግኑ፣ 10 አውታርም ባለው በበገና ዘምሩለት። አዲስ ቅኔም ተቀኙለት፣ በእልልታም መልካም ዝማሬን ዘምሩ። የእግዚአብሔር ቃል ቅን ነውና ስራው ሁሉ በእምነት ነውና እንዳለ ልበ አምላክ ዳዊት፣ እነሆ ከዚህ በመቀጠል ደግሞ እናንተ የክርስቶስን ሕያው ቃል በማመን ወገኖቻችን ለመርዳት የላካችሁልንን የጥር ወር ገንዘብ ወደ ተረጂዎቻችን እጅ የምናደርስበት መርሃ ግብራችን ላይ ደርሰናል ማለት ነው። አሁንም አብሮነታችሁ አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ እህታችን ዘነቡ ወይም በክርስትና ስምሽ ወለተ ሰንበት፣ ነዋሪነትሽ ከሳውዲ፣ የምትረጃቸው አባት አቶ መንግስቱ ጸጋው ይባላሉ። እሳቸው መልእክት አላቸው።
እግዚአብሔር ይስጥልን። ተባረኪ፣ ብርኩኒ፣ ጤናሽ በርሽበት ይቅናሽ። እግዚአብሔር መድኃኔዓለም ታንቺ ጋር ይሁን። ተባረኪ። እግዚአብሔር ይስጥልሽ። እግዚአብሔር ጉልበትሽን ይባርከው። ወልደ ገብርኤልንም ይሄንም ያዝ እንትን ያለውን እግዚአብሔር እድሜውን ያቆየው ከነ ቤተሰቦቹ ጤና እሱም እንትን ይበለው እያሰባሰበ እንደዚሁ ሁሉንም ነገር የሚያስረዳ እንትን የሚል እሱ ነው። እግዚአብሔር ይስጣችሁ። በሪያችሁት ሁላችሁም በቃ በወጣችሁበት ፍሬ አገኙ። እግዚአብሔር ፍሬ ይስጣችሁ።
እህታችን ወለተ ጊዮርጊስ ነዋሪነትሽ ከእስራኤል፣ የምትረጃቸው አባት አባቡ መስፍን ይባላሉ። መልእክት አላቸው።
እሺ ወለተ ጊዮርጊስ፣ ለምትረጅኝ ለምታደርግልኝ አገልግሎት እርዳታ በጣም ነው ማመሰግንሽ። ያው እንግዲህ ያው እኔ ያው በሽተኛ ነኝ፣ የአእምሮም በሽተኛ ነኝ። በሕክምና ላይ ነው ያለሁት። መድኃኒት እየተጠቀምኩ ነው የምኖረው። አሁን ደግሞ ያው ኪንታሮት ነገር ደግሞ እንደዚሁ ተነስቶብኝ በጣም ያው እንትን በቃ እንደው ፈተና እየበዛብኝ ነው። ግን እግዚአብሔር እንደው ያበርታኝ እስኪ ጤና ይስጠኝ እለምነዋለሁ። አንቺም ወለተ ጊዮርጊስ ላደረግሽልኝ በጣም ነው የማመሰግነው። እግዚአብሔር ከነ ቤተሰቦችሽ ይጠብቅሽ፣ ጤና ይስጥሽ። አመሰግናለሁ።
እሺ እህታችን ሰርካለም ወይም በክርስትና ስምሽ ወለተ መስቀል፣ ነዋሪነትሽ ከዱባይ፣ የምትረጃቸው አባት መሳፍንት ተረፈ ይባላሉ። እሳቸው መልእክት አላቸው።
እግዚአብሔር አንቺ ጋራ ይኑር፣ በዓለም ያኑርሽ ፈጣሪ። እግዚአብሔር እናንተ ጋራ ይኑር። እነዚህም ደግሞ ወዲና ወዲህ የሚሉት እድሜያቸውን ረጅም ያርግልኝ፣ በዓለም ያኑራችሁ። እግዚአብሔር እናንተ ጋራ ይኑር።
እሺ እህታችን ፍሬ ህይወት ወይም በክርስትና ስምሽ ወለተ ማርያም፣ ነዋሪነትሽ ከአሜሪካ፣ የምትረጃቸው እናት ወይዘሮ ትዕግስት ሰይድ ይባላሉ። መልእክት አላቸው።
አመሰግናለሁ። እርዳታሽ እስካሁን አልተለየኝም፣ አሁንም አይለየኝ የኔ እናት። እኔ እንደምትረጀኝ እግዚአብሔር አምላክ ይርዳሽ፣ እግዚአብሔር ይጠብቅሽ፣ እግዚአብሔር ይስጥልኝ። አመሰግናለሁ። ኑሪልኝ፣ ዘር ማንዘርሽ ይባረክ፣ እግዚአብሔር ያስብሽ፣ ባለሽበት እግዚአብሔር አምላክ ይጠብቅሽ። ሁሉም ሰላም ይሁን ባለሽበት ዙሪያ እመቤቴ ትርዳሽ። እኔ እንደምትረጅኝ የኔ እናት እግዚአብሔር ይስጥልኝ። አመሰግናለሁ።
ወንድማችን አዲስ ወይም በክርስትና ስምህ ኃይለ ገብርኤል፣ ነዋሪነትህ ከስዊዘርላንድ፣ የምትረዳቸው አባት ሹመት አስረስ ይባላሉ። መልእክት አላቸው።
አመሰግናለሁ። በአራት እግር ነው የሚሄደው። እኔ ቤተሰብ እንደዚህ ሁኜ ነው የማስተዳድረው። እድሜና ጤና ይስጥልኝ። አመሰግናለሁ።
እሺ አማኑኤል መሀሪ ወይም አልማዝ ከሳውዲ አረቢያ፣ የተረጂ ስም እድላዊት ለገሰ፣ መልእክት ይኖራታል። ወደ እሷ።
በጣም እርዳታው በጣም ለልጄ በጣም ጠቃሚ ነበረ። በየወሩ ያው ተጠቃሚ ሆን ያለሁ ልጄም እየተማረች ለውጥ አምጥታለች። አሁንም እርዳታው እንዳይቋረጥብኝ እንትን ጸሎት አረጋለሁ። እግዚአብሔር ይስጥልኝ እያለሁ አመሰግናለሁ። በጣም
አመሰግናለሁ።
እሺ እህታችን ወለተ ጻዲቅ፣ ነዋሪነትሽ ከአሜሪካ፣ ከምትረጃቸው ሰዎች መካከል አንዷ ተማሪ ቤተልሔም ሙሉጌታ ትባላለች። መልእክት አላት።
ወለተ ጻዲቅ በጣም ነው የማመሰግነው። እስካሁን ላረግሽልኝ ድጋፍ እግዚአብሔር ይስጥሽ፣ አመሰግናለሁ። ከነ ሙሉ ቤተሰቦችሽ እግዚአብሔር ይጠብቅሽ ነው የምለው። በጣም ነው የማመሰግነው።
ሰላም ቤተሰቦቻችን እንዴት ናችሁ? ሁላችሁም በያላችሁበት የእግዚአብሔር ሰላም ከኛም ከናንተም ጋር ይሁን። እንግዲህ ዛሬ በንቁ ሚዲያ ማህበር እዚህ የበጎ አድራጎት ውስጥ ተገኝቻለሁ። እግዚአብሔር ይመስገን ይህንን የበረከት ስራ እንድሳተፍ የረዳኝን እግዚአብሔር አመሰግነዋለሁ። እንደዚህ የበጎ ስራ መሳተፍ የምትፈልጉ እኔንም በውስጥ ደግሞ ንቁ ሚዲያ ላይም ገብታችሁ ብታናግሩ ምንም ችግር የለው። እኔንም ብታናግሩኝ መልእክታችሁን አደርስላችኋለሁ። እንግዲህ የዛሬው ፕሮግራም እንዲህ ያማረ ነበረ። እኔ ሮሚ የባህል ምግብ ቤት ነኝ። ማናገር ትችላላችሁ። በውስጥም እንደ በፈለጋችሁ መንገድ ማናገር ትችላላችሁ። ከዛ በተረፈ በሀገር ውስጥም በውጭም ያላችሁ መላ የኢትዮጵያ ሕዝብና የኤርትራ ሕዝብ እየደወላችሁ የበጎ ስራን እንድትሳተፉ በእግዚአብሔር ስም እኔም እጠይቃለሁ።
ሃሌሉያ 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 አምላክ ሆይ ልጆች ዳኑ በልደት ዳኑ በጥምቀት አምላክ ሆይ ልጆች ዳኑ በልደት አምላክ ሆይ ልጆች ዳኑ በጥምቀት ሃሌ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ተጠምቀ ሰማያዊ በደመሬታዊ በደመሬታዊ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like እና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።